ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ምሽቱን የተሰሙ እጅግ በጣም አስደሳች አስደሳች ዜናዎች አሉ ማለት ነው። አስደሳች እና አድማጭ ተመልካቾቼ፣ ከሸዋሮቢት ከኬሚሴ የተነሳው መከላከያ ሰራዊታችን ኮምቦልቻን በ5 ኪሎ በ10 ኪሎ ርቀት ላይ ነው ማለት ነው። አሁን በአሁኑ ሰዓት ያለው ድል ለመከላከያ ሰራዊታችን። ሲቀጥል ቀይ ለባሽ ኮማንዶዎች በአሁኑ ሰዓት ደሴና ኮምቦልቻ ውስጥ ገብተዋል ማለት ነው። በዚህ ሰዓት ድል ለመከላከያ ሰራዊት፣ ድል ለቀይ ለባሽ ኮማንዶዎች ማለት ነው። በዚህን ሰዓት ደሴና ኮምቦልቻ ውስጥ ገብተዋል ማለት ነው። መከላከያ ሰራዊት በ10 ኪሎ ሜትር ላይ እየተጠባበቀ ነው ማለት ነው ድሉን። ቀይ ለባሾች ገብተው ደሴና ኮምቦልቻን ካጸዱት በኋላ፣ ጭንቅል ጭንቅሉን ካሉት በኋላ ማለት ነው። ይህንን የበርበሬና የሽሮ ሌባ ቅንጭሉን ካሉት በኋላ መከላከያችን መጥቶ ደግሞ ያንን የሰረቁትን በርበሬ ያጥንልናል ማለት ነው። ከየትም ቦታ የሰረቁት በርበሬ አለ እዛ ደሴና ኮምቦልቻ ባንክ ቤት ያስቀመጡት፣ ያንን ደግሞ ህዝባዊ ሰራዊታችን መጥቶ ያጥንልናል ማለት ነው። በዛ ይታጠናሉ እነሱ። አይደለም ያችን ደሴና ኮምቦልቻን ዘርፎ በኪሱ ብር ይዞ መሄድ ቀርቶ ያችንም የሰረቃትን በርበሬ በሱ ታጥኗት ነው የሚሄደው ማለት ነው። እና ህዝባዊ ሰራዊታችንም እየገባ ነው፣ ፋኖ እየገባ ነው። በምዕራብ ወሎ ድል ተሰምቷል። በሁሉም ከተሞች፣ በወረኢሉ፣ በልጓማ፣ በከላላ፣ በሁሉም ከተሞች ድል ተሰምቷል ማለት ነው። የድል ዜና ነው። ካሁን በኋላ ድል ነው የምንሰማው። ከተማ ተያዘ ሳይሆን ከተማ ተለቀቀ። የምርኮኛ ብዛት ካሁን በኋላ መቁጠር ማለት ነው። ወደኛ መጡ ወደዛ ገቡ ሳይሆን ስንት ምርኮኛ ዛሬ ተይዞ ዋለ፣ ስንቶች እጃቸውን ሰጡ ወደ መከላከያ፣ ስንቶችስ ወደ ሲኦል ተሸኙ የሚለውን ዜና ብቻ ነው ማለት ነው ሰሞኑን የምንሰማው። ይሄ ነው። አልቋል። ጦርነት አልቋል ማለት ነው። ደሴና ኮምቦልቻ ከተያዙ፣ ወልዲያና መርሳ ሐይቅ ከተያዙ ጁንታ ወደየት ነው መግቢያው? ወደየት ነው መሄድ? አይቻልም ማለት ነው። መሄድ የሚቻለው የፋኖን እግር ስሞ፣ የመከላከያን ስሞ፣ ለምኖ ለምኖ ማለት ነው። ለምኖ ነው ካሁን በኋላ መቀሌ መግባት የሚቻለው ማለት ነው። እና አድማጭ ተመልካቾቼ፣ በዚህ ሰዓት ደሴና ኮምቦልቻ በቀይ ለባሾች እየተጸዳ ነው ማለት ነው። ጁንታው እየተጸዳ ነው በዚህን ሰዓት፣ መከላከያችንም እየገባ ነው ማለት ነው። ነገ የብስራት ዜና ነው፣ ብስራት ነው ነገ። እና ጁንትዬ ወደ የት ነው አሁን መግቢያው ነው? ሰሞኑን የደሴና የኮምቦልቻን ህዝብ መስጊድ መስገጃ አሳጥተዋቸዋል። እየለመኑ ሽምግልና ሂዱልን፣ እኛ መቀሌ መግባት እንፈልጋለን። ቄሶቹ መቀደሻ አጥተዋል። ቤተ ክርስቲያን ውስጥ እየገቡ እንደዚህ ነን እኛ መሄድ እንፈልጋለን። ለምን ይህን ሁሉ ንብረት አወደማችሁ? ለምን የውሃ ቧንቧ ሰበራችሁብን? ለምን መብራት አቋረጣችሁብን? እኛ አይደለንም። የሚገርም እኮ ነው። ቤተ ክርስቲያን የሚያውቁት ሆነ መስጊድ የሚያውቁት ሆነ እንዴት መስጊድ ውስጥ ተገብቶ ቁርአን ይቀደዳል? እንስሳቶች መስጊድ ውስጥ ይገባሉ። ቤተ ክርስቲያንም ውስጥ እንደዛው ነው። ቄሶቹን ይደበድባሉ፣ ሼሆቹን ይደበድባሉ። አሁን ነገሩ የጠበባቸው ጊዜ፣ የፈሩ ጊዜ ሩጠው ቤተ ክርስቲያንና መስጊድ ውስጥ ለምኑልን፣ ህዝቡ ሰላማዊ ሰልፍ ይውጣልን፣ አይቻልም። ከአሁን በኋላ መከላከያ ገባልን ገባልን መከላከያ ማለት ነው። የዛን ሰዓት ደሴን ስትይዙ እናንተ በተለያየ case በመገናኛ አስርጋችሁ ባስገባችኋቸው ሌቦች፣ እዛው ተወልደው ባደጉ ሌቦች ነበር የገባችሁት። ስትወጡ ግን ምንም ሌባ የሚባል ነገር እዛች ከተማ ያለችም ማለት ነው። እያንዳንድህ ምን እንደሰራ ትታወቃለህ። እዛች ከተማ ውስጥ ባንክ ቤት ውስጥ ነው እናንተ በርበሬና ሽሮ ያስቀመጣችሁት። ባንክ ቤት ውስጥ የሰረቃችሁትን በርበሬና ሽሮ አስቀምጣችኋል። አዋሽ፣ ንብ ባንክ ምናምን ደሴ የበርበሬና የሽሮ ማስቀመጫ ነው ያደረጋችሁት። ስለዚህ በዛችሁ በሰረከው በርበሬ ትታጠናለህ ማለት ነው።
ትታጠናለህ። ሲቀጥል መንግስት ማድረግ ያለበት እነዚህን ምርኮኞች ማለት ነው፣ ተይዘዋል የሚባሉ ምርኮኞች፣ እውነት እኔ ዛሬ ምርኮኞቹን አይቼ በጣም ገረመኝ። ወልዲያ መርሳ ሲገቡ ክስት ክስት ያሉ ቅጭጭ ያሉ ነበሩ። አሁን ከወልዲያ ጀምረው እስከዚህ ድረስ ሲበሉ ስለሆነ የመጡት፣ እየተመገቡ፣ እየሰረቁ፣ እየዘረፉ፣ ልብሳቸው ራሱ እኮ ዘንጠው እኮ ነው እንትና ማን ነው ምዕራብ ወሎ የደረሱት። ከየትም ቡቲክ እየዘረፉ ነው የለበሱት። አሁን ጽድት ብለው ሲያዙ አምሮባቸው አምሮባቸው በቃ በዘረፉት ገንዘብ ማለት ነው። እና መንግስት እነዚህ እኛ ተገደን የገባ ነው ምናምን ተገደው አይደለም የገቡት። ስለዚህ መንግስት አሁንም ያለበት እነዚህን ማሰር አይደለም ምንም አይደለም። ከተማችንን አበላሽተዋል፣ አውድመዋል። አሜሪካ ያሉት ዲያስፖራዎች 11 ሚሊዮን የሚሰጥ ዶላር የሚሰጥ ዲያስፖራ ሀብታም አላቸው። በእነዛ ያስገንቡልን ከተማችንን። ሲቀጥል እነሱ በሙሉ አጽድተው ይሄን ያፈረሱትን ከተማ ከሸዋሮቢት ከኬሚሴ ጀምረው እስከ ወልዳዬ ድረስ ያበላሸቱን ከተማ፣ የቆረጡትን መንገድ በሙሉ አጽድተውልን ይሂዱ። ህዝባችን እኛ በእራብ አይችልም፣ ስራ አይችልም፣ አሁን መስራት አይችልም። ስለዚህ ይችን ያበላሿትን ከተማ በሙሉ አጽድተው ይሂዱ። ምርኮኛ ነኝ ብሎ እስር ቤት ገብቶ እንደገና ለሱ ቀለብ አይሰጠው፣ ሰርቶ ይብላ እያንዳንዱ ማለት ነው። አውቆ ነው ከተማ ላይ ያበላሸው። መስጊድ ያፈረሱት አውቀው ነው። ቤተክርስቲያን ያፈረሱት አውቀው ስለሆነ አሁንም ይችን ከተማ አጽድተው ይሂዱ። እነዚህን ከተሞች ያጽዱ። ከዛም በኋላ በእነሱ በህገ መንግስታቸው መሰረት ይቀጣሉ፣ ወደ ሀገራቸው ይሸኛሉ ማለት ነው። ይሄ ነው። ላሊበላን ኤርፖርት የህዝብ መገልገያ ነው። ይሄ ላሊበላ ኤርፖርት እነሱም እኮ ይሄዱበታል። እሲ ኤርፖርቱ ምን አረገ? ምን አረገ? እሲ ኤርፖርቱ ወታደር አልተደበቀበት ምን የለው፣ ባዶ ኤርፖርት ገብተው ብቻ ኮምፒውተሮቹን መስተዋቱን ክስክስክስክስክስ እንዳለ ስብርብር። ይሄ እኮ ሰይጣናዊ እኮ ነው። የእውነት እኔ እውነት ሰው ናችሁ እናንተ? ይህ እኮ ሰይጣናዊ እኮ ነገር ነው። ሰይጣናዊ፣ ሰይጣን ራሱ አያደርገውም ይሄንን። እስኪ አንድ ቤት ሲሰራ አንድ መስተዋት ስንት ነው? እንደው ገዝታችሁ ታውቃላችሁ ወይስ እናንተ በመዝረፍ ነው የኖራችሁት? አንድ መስተዋት ስንት ነው? አንድ ኤርፖርት ለመገንባት ስንት ያክል ብር ያስፈልጋል? እናንተ አማራን ለማስጎንበስ ነው። አማራን ብቻ አይደለም እናንተ የምታስጎነብሱ፣ ሙሉ ኢትዮጵያዊን ነው። የእናንተንም ዜጋ ጭምር ነው ማለት ነው የምታስጎነብሱት። እና ምርኮኛ ነኝ ብሎ የማምለጫ እኛ የኢትዮጵያን ሕዝብ ይቅርታ እንጠይቅ። ይቅርታ የምትባሉት እናንተ ያንን የሰረቃችሁትን ስታመጡ፣ ከወሎ እናቶች ከመቀነታቸው እየፈታችሁ የወሰዳችሁትን በሙሉ መልሳችሁ፣ ያበላሻችሁትን ከተማ ደግሞ አጽድታችሁ፣ የሰረቃችሁትን ንብረት በሙሉ ከመለሳችሁ በኋላ ነው የዛን ሰዓት ነው ይቅርታ። እያንዳንድ ወርቅና ብር ሞባይል ሰርቀህ መቀሌ ያስገብተህ ደብቀህ አሁን ይቅርታ መጠየቅ ይሄም አይሆንም፣ ይሄም አይቻልም። ይቅርታ የምትቀበሉት መቀበል ያለበት የወሎ ህዝብ፣ የጎንደር፣ የአፋር ህዝብ በሙሉ ንብረቱ ከተመለሰለት በኋላ፣ ይህንን ያፈረሳችሁን ቤት እንደገና ከገነባችሁ በኋላ የዛን ሰዓት ነው ይቅርታ። የፈለግከውን አድርገህ በባዶ እጅህ መተህ ስንት ግራም ወርቅ ተሸክመህ ሂደህ አሁን እኛ የኢትዮጵያን ህዝብ ይቅርታ እንጠይቃለን አጥፍተናል ብትል ማንም አይሰማም፣ ማንም አይሰማም። ይሄን ማለት ነው። ለምንድን ነው የምትሰሙት? ይቅርታ የፈለጋችሁትን ካረጋችሁ በኋላ፣ አንገት እናስደፈዋለን ብላችሁ የመጣችሁትን ማህበረሰብ ንብረቱን ካወደማችሁ በኋላ፣ ካጠፋችሁ በኋላ አሁን ይቅርታ ይሄ የማይሰራ ነው ማለት ነው። ከዛም በኋላ ትግራይ ደግሞ ስትሄድ እምበል ተጋዳይ ትላለህ ማለት ነው። ነገ እምበል ተጋዳይ እኛ አሸናፊዎች ነን፣ የአሸናፊዎች አሸናፊዎች ነን ብለው ደግሞ ነገ ጧት ደግሞ ይጨፍሩብናል ማለት ነው መቀሌ ሄደው። እና ይሄ የሚሆን ነገር አይደለም። የሚሆነው በሙሉ የዘረፋችሁትን ትመልሳላችሁ። በርበሬም ሽሮም ያልሰረቃችሁት መርፌ ራሱ ሰርቃችኋል። ያችን ሁሉ ከመለሳችሁልን በኋላ፣ ከተማችንን ካጸዳችሁ በኋላ የዛን ሰዓት ይቅርታ ብትባሉ ወይ ትባላላችሁ ወይንም ደግሞ እንደሆነ ነገር ትረሳላችሁ ማለት ነው እንጂ የፈለጋችሁትን ነገር ፈጽማችሁ ይቅርታ ይሄ የሚባል ነገር አይደለም ማለት ነው። አይቻልም። ጀግናው ፋኖ መጥቶልሃል፣ መጥቷል ፋኖ ማለት ነው። ብሶት እስተ ጭንቅላቱ በንዴት የተሞላ ፋኖ ነው ያለው ማለት ነው። በምዕራብ ወሎ እየመጣ ነው ፋኖ። እጅህን ብትሰጥ ይሻላል፣ ቶሎ ፈጥነህ። የትግራይ ወራሪ እጃችሁን ብትሰጡ ይሻላችኋል በፍጥነት ከምትሞቱ ከምታልቁ። የትም የትም የዘረፍካትን የትም ቢሆን ይዛት አትወጣም እጅህን ሳትሰጥ። እጅህን ሰጠህ በስነ ስርዓት ወደሚቀጥለው ትሸኛለህ ማለት ነው። እጅህን ግን እጅህን ሳትሰጥ እየተኮስክ የተንቀባረርክ ሽሮና በርበሬህን ተሸክመህ እንደዚህ መቀሌ እገባለሁ፣ ይሄ አይቻልም፣ አይቻልም፣ አይቻልም። የእናቶችን ሽሮ ሰርቀህ መቀሌ ተሸክመህ ገብተህ ከዛም በኋላ አንበልተህ ገዳይ፣ ይሄ የማይቻል ነው። በሙሉ እናንተ እዚህ እንዳላችሁ ምርኮኛ ነን ብላችኋል፣ እኛ ኢትዮጵያ ነን ብላችኋል። የሰረቃችሁትን ንብረት ካስመለሳችሁ በኋላ ከደበቃችሁበት ጉድጓድ ከዛም በኋላ ነው ይቅርታ ይቅርታ የሚባለው የዛን ሰዓት ነው ማለት ነው። ከዛ ውጭ ይቅርታ የለም። እና የምዕራብ ወሎ ከተሞችም ያው ጸድተዋል ዛሬ። እነ ጃማ፣ እነ ወረኢሉ፣ እነ ከላላ፣ ልጓማ ምናምን የሚተኩስ አይጠፋም አንዳንድ ማለት ነው። አድማጭ ተመልካቾች፣ አንዳንድ እዛው የተፈለፈሉ ጁንታዎች ጫካ ለጫካ የተደበቁ መተኮስ ይተኩሳሉ፣ ግን ቀስ እየተባሉ ይለቀማሉ ማለት ነው። የትም አያመልጥ። ለጁንታው ተባባሪ የነበረ፣ ልብስ የሸጠ ለነሱ፣ ምግባቸውን ያበላ፣ መንገድ የመራ እያንዳንዱ ዋጋውን ይሰጠዋል ማለት ነው። ከህዝብ ዓይን ውስጥ አታመልጥም። አንተ አማራ ነኝ ብለህ ተወልደህ አድገህ በልተህበት እዛው ጠጥተህበት እንደገና ደግሞ ለጥላት አሳልፈህ ወንድምህን የሸጥክ እያንዳንድህ የእጅህን ታገኛለህ ማለት ነው። በዚህን ሰዓት የዚህን ሰዓት እናንተም አብራችሁ ምርኮኛ መሆን አለባችሁ። ምርኮኛ ማለት ነው። የዚህን ሰዓት ጥፋታችሁን አውቃችሁ አሁንም ከምትሞቱ ለመከላከያ ለልዩ ኃይል እጃችሁን ብትሰጡ ይሻላችኋል። ህዝብ ታገኛችሁ ምንም ምንም አይምራችሁም ማለት ነው። Specially አማራዎች እዛው ተወልዳችሁ ያደጋችሁ ጅቦች እና አድማጭ ተመልካቾቼ ደስ የሚል ዜና ነው የተሰማው። ደሴያችን፣ ኮምቦልቻችን፣ መርሳችን፣ ወልዲያችን ከጁንታው እየተጸዱ ነው። በዚህን ሰዓት እየተጸዱ ማለት ነው። ይጸዳሉ። ከዛም በኋላ ደግሞ የተረፈው ቆሻሻ ነገር ካለ ለቃቅመው እነሱ አጽድተው አትክልቶችን አንከባክበው ይሄዳሉ ማለት ነው። ከዛም በኋላ እኛም እንተዋቸዋለን እንዳረባ ነገር ማለት ነው። እንዳረባ ነገር እንተዋቸዋለን፣ ግን አንፋታቸውም። የዘወትር ጥላቶቻችን ናቸው። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።